አብሮነት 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 አብሮነት።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት አብሮነት በረመዳን አምስታችንን ነው። አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መቼም እሳቸውን ቤተኛ ናቸው።
ቤተኛ ናቸው። ቤተኛ ናቸው። ያው የኔ መንገድ ሰዓት ላይ ስናነሳ በጉዟቸው እስልምናን በመፈለግ ውስጥ እስልምናን ያገኙ የተዋወቁ ወዳጆቻችንን እዚህ እያመጣን ስሜቱ ምን ይመስላል፣ እስልምናን መተዋወቅ ምን አይነት ጣዕም አለው፣ የእስልምና ብርሃን ለሌሎች እንዲደርስ የእኛ ሚና ምን ይመስላል የሚሉ ሀሳቦችን እንለዋወጣለን። እንግዲህ ሁላችሁም በርካቶቻችሁ የምታውቁት ወይም ሁላችሁም የምታውቁት ወንድም አርቲስት ኢሳ ታደለ የዛሬ እንግዳችን ነው። የኢሳ ታደለ ያው ብዙ ሰው ያውቃል። በተለያዩ አጋጣሚዎች አውርተናል። ስለ ግን በብዛት በጥበብ ስራዎችህ ነው communicate ስናደርግህ የነበረውና ዛሬ የህይወት ጉዞህን ልንቃኝ የአንተን መንገድ ልንመለከት ነውና በመጀመሪያ እስኪ ኢሳ ከመሆኑ በፊት ማን ነበር እንተዋወቅ እስኪ።
ኢሳ ከመባሌ በፊት ያው ሳሚ ነበር የምባለው።
ሳሚ ተቆላምጠህ ነው ወይስ ሳሚ ሳሚ?
ያው ሳሙኤል ነው በትክክለኛ፣ ግን አብዛኛው ጊዜ ሳሚ ነው።
ለማንኛውም ሳሙኤል ታደለ ነበር የቀድሞ መጠሪያ ስምህ። እንግዲህ የጥበብ ባለሙያ ነበርክ። እስልምናን መቼ እንደተዋወቅክ እስኪ እናንሳ፣ እንጨዋወት።
እስልምናን የተዋወኩበት መጀመሪያ ላይ ይሄ እስልምና የሚባለውን ነገር ሁሉ image ም የለኝም። ሙስሊም የሚባለውን ነገር ራሱ ሰምቼውም አላቅም እና እኔ የነበርኩበት ዓለም ሌላ ነበረ። ለምን ረጅም ዓመት ይሄ እምነት የለም የሚለው እንትን ውስጥ ነበርኩ።
ላኢላሃ ብለህ ነበር እንደማለት ነው። ፈጣሪ የለም ብለህ።
ፈጣሪ የለም በቃ የምትኖረው ለሆነ ነገር ነው። በቃ ብቻ ዞሮ ዞሮ የሆነ ነገር አለ ትላለህ። ፈጣሪ የለም አትደመድምም። እና አዋዋልህ ራሱ ይሄ art ኡ ራሱ ሁሌ ፈጠራ ላይ ምናምን እንትን ስለምትል ይሄ ወደዚህኛው ወደ ማህበረሰቡ ላይ ያን ያህል እንትን አልነበርኩም። ለምን ጠዋት እኔ ቀን እሰራለሁ፣ ማታ ኤግዚቢሽኖችን የማሳየው እነዚህ ጋዝላይት ምናምን እንትኖች ውስጥ ነው፣ ክለቦች ውስጥ ምናምን ነገር ነው። እና በቃ ከስቱዲዮ ወደዛ ነው እንትኔ እና ቦሌ አካባቢ ነው በቃ ውሎዬ ራሱ። እና በዛ ሰዓት ቦሌ አካባቢ እንደምታውቀው ነው፣ ይሄ ኮፍያም ጀለቢያም ሂጃብም አታይም። በጣም ሙስሊሙ ራሱ ራሱን እየደበቀ ከኛ ጋር የሚውልበት atmosphere ነው። ስለ እስልምና የምትሰማው ነገር የለም። አብሮህ ነው ከኛ ጋር በስማም ይላል። ይሄ የማፈር አይነት እንትኖች ነበር። አዎ ይሸማቀቃል። እና ያ time ስለነበረ እስልምና የሚለውን ነገር ምንም እንትን የለኝም ነበር። ግን ያው ሁሌ ውስጥህ የምትጠይቅህ ነገር አለች፣ ነፍስያ ማወቅ የምትፈልገው ነገር አለ። እና ረጅም ዓመት እኔ ያሳለፍኩት እምነትን በመፈለግ ነው። ማነኝ እኔ? ለምንድን ነው የተፈጠርኩት? ለምንድን ነው የምሰራው? ምንድን ነው ግቤ? ምናምን ነገር የሚለው ነገር በጣም ያስጨንቀኝ ነበር። ማታ አድሬ ጠዋት ወደ ስቱዲዮ ስገባ ሁሌ ይሄ ነገር ይረብሸኛል፣ ከራሴ ጋር እጣላለሁ። ረጅም ሰዓት ለአንድ ሰዓት ያህል ምናምን አለቅስ ነበር። በቃ ማንነቴ እንደዚህ እየሆንኩኝ እንዴት ነው እንትን የምለው አዎ ህይወት እንዴት ይቀጥላል የሚለው ነገር።
ህይወት የምቀጥለው?
ከዛ በኋላ ወደ እምነቶች መሄድ ጀመርኩኝ። እነዚህ በጣም በዛ ሰዓት ላይ ጴንጤዎች ራሳቸውን በጣም promote የሚያደርጉበት ሰዓት ነው። እኛ ጋር መጥተው ያወራሉ ስቱዲዮ ውስጥ ምናምን እና ይሰብኩሃል፣ በሴት ይልኩብሃል። እነዛን ሴቶች በቃ እንትን treat ያደርጉሃል አንተን። እና በቃ እኔ ደግሞ በዛ ሰዓት ዘፈን በጣም እወዳለሁ። ይሄ reggae style ምናምን ነገሮች እና
የአርቲስቶች መገለጫ ነው።
ሁላችንም
የሰዓሊያን እንትን dread አድርጎ
ነበርክ dread?
እኔም ራሱ ራስታ ነበርኩኝ እና
አስበው እስኪ ፀጉር ራስታ።
ከዛ ሁኔታ ጋር ነበር የተጠቀሙብኝ። ውሎ የራሱ ከራስታ ቤተሰቦች ጋር ነበር እንትን ምለው፣ ኢትዮጵያ አይደለህም የእኛ ነህ አይነት ሁሉ እንትን ነበራቸው። እና በዛ አጠመዱኝ። ሄድኩኝ። እስቲ እምነታችሁን ልየው ምንድን ነው የሚለው ምናምን በቃ ሳየው ሙዚቃ አለ። ያቺ ብቻ ነች በቃ የምትመቸኝ ነበርና በሳምንት ሁሌ አንዴ እሁድ እሄዳለሁ እሱ ጋር ተከታታይ ሆንኩኝ። ግን ምንም taste ኡ የለም በቃ ከዘፈኑ ውጪ። በቃ ምንድን ነው meaning ኣችሁ? ለምንድን ነው የምትጮሁት? ለምንድን ነው እንደዚህ የምትሉት? ለማን ነው ማለት ሁሉ ጀመርኩ። ስጠይቃቸው ያው የሚመልሱልኝ መልስ እኔ በፊት ላይ ትክክል አይደለም ብዬ ወደ መጣሁት ነገር ነው። በቃ ስለ እግዚአብሔር ነው ይለሃል። እግዚአብሔር ማን ነው? የቱ ጋር ነው ያለው? ምንድን ነው? አይመልሱም። የምጠይቀው ነገር እኔ የሚታይ ነገር taste ያለውን ነገር ነበር የምፈልገው እና እንደዛ ከሆነ ለእኔ ምን ያደርግልኛል? ምንድን ነው ለእኔ የሚጠቅመኝ ነገር? ምንም ጥቅም የለውም። Background ሲሄድ የማያቸው ድራማዎች አሉ እና ከዛ ጋር የሚጋጭብኝ ነገር አለ። ትክክለኛ ነገር ከሆነ ለምንድን ነው ይሄን ነገር የሰራችሁት? Training ይሰጣል። ይሄ ከክራንች ላይ ሲነሳ ምናምን ሰውን ይሄ ማታለል አይነት ነገሮች እና እኔ እንደዛ የምታለል አይደለሁም። በቃ የሆነ nature ኡ የሰጠኝ ነገር አለ። አንቺ የምታየውን እይታ እኔ ቀድሜ አየዋለሁ ከሆነ ለምን እንደዚህ ይሆናል? በአንዴ የሰው ልጅ እንዴት እንደዛ ቶሎ ሊነሳ ይችላል? ሌላ ነገር አለው ማለት ነው ከስሩ ማለት ነው የሚለውን ነገር በጣም እንትን እላቸው ነበር። እየጠሉኝ መጡ። በቃ እንደዚህ አይነት ነገሮችን ጥያቄ ሳበዛ ምናምን እና ወደ እኔ የተላኩትን ሴቶች ሁሉ ማውጣት ጀመርኩኝ።
ጥያቄ ስታበዛ።
ጥያቄ እንዲፈጥሩ አረኳቸው። ይሄ እንደዚህ አይነት ድራማ አለ፣ እስቲ ትክክለኛ ከሆነ ይሄ ልጅ ተከታተሉትና እዩት። እውነት ከሆነ እስቲ እኔ የሆነ ነገር እፈልጋለሁ፣ በጣም ታዋቂ እንትን መሆን እፈልጋለሁ፣ አድርገኝ፣ ጸሎት አድርግልኝ አልኩት። ፓስተሩን በቃ ይሄ በአንዴ አይሆንም አለኝ እና በዛ ሰዓት ደግሞ በጣም አወራለሁ፣ ምንም ነገር አልፈራም፣ ከማንም ጋር ሄጄ እንትን እልሃለሁ እና አይ እንደዚህ አይደለም፣ step አለው፣ የራሱ step አለው። ጸሎት ሳደርግልህ በዚህ ሰዓት ሳይሆን ሌሊት ነው፣ በቃ ሌሊት እመጣለሁ ቤት አልኩት። በቃ እኔ ስለምፈልገው እውነትን እየፈለግኩኝ ነው፣ እውነትን ስጠኝ፣ በቃ ይሄ እውነት ከሆነ እውነትን ስጠኝ አልኩት። አይ ምናምን ሲለኝ አንድ አመት ምናምን ያህል በደንብ እንትን አልኳቸው። ምናምን ሲሆን ወጣሁኝ። ይሄ ወደ ቡዲዝም ምናምን ነገር ሁሉ ሄድኩኝ። ወደ ሰባት እምነቶችን ነበር በደንብ search ሳረገ።
እንደው
በነገራችን ላይ እንዲሁ ካነሳኸው አይቀር ማለት ነው፣ ፍለጋ ከባድ ነገር ነው፣ በተለይ የምር ለሚፈልግ ሰው። ምክንያቱም ስሜቱን ያውቀዋል፣ እሱ ያጣውን ነገር ያውቀዋል። ያጣውን ነገር እስኪያገኝ ድረስ test ማድረጉን ይቀጥላል። ስታጣው የሚሰማ ሀዘን አለ። ያ የምትፈልገውን ነገር ስታጣው የምትፈጥረው ስሜት አለ። ጠጋ ብለህ ለመሞከር ትጠጋና አይደለም እኮ ብለህ ደግሞ ይሄ የመሰበር ስሜት ይኖረዋል እና ያ ስሜት ነበረ በሰዓቱ እንደዚህ አይነት?
አዎ፣ በጣም እንትን ይለኝ ነበር። ፈልጋለሁ ሳጣ በቃ የምሸሸገው የነበረው በዛ ሰዓት ላይ ጋዝላይት ነበር የምጠቀመው።
እምነትን ለምን ፈለክ?
እምነት የለም ነበር እኔ ጋ።
እኮ እምነት የለም። እነዛ ሰዎች ግን ወደ እምነት ነው አሉ።
እነዛ ናቸው የጎተቱኝ። እኔም ፍላጎት ስለነበረኝ የመፈለግ አይነት እንትኖች ነበሩኝ እና ከመሀላችን ነው አንዱ ሄዶ ያወራው። እንደዚህ ቁጭ ብለን በምንዝናናበት ሰዓት ላይ ሁሌ እንጫወታለን። የራሳችን የተለያዩ ሶስት አይነት ጓደኛሞች ናቸው ያሉኝ እኔ እና ሰዓሊዎች አሉ። ከሰዓሊዎች ውጭ ደግሞ ደራሲዎች ጋር ጓደኞች ናቸው። ሌላ ደግሞ እንዲሁ normal ማህበረሰቦች ጋር እውላለሁ እና ከእነሱ ነው ይሄ ነገር የመጣው። እነሱ ውስጥ አንዱ ጴንጤ ነገር ነበር መሰለኝ። እሱ ነው የላከብኝ ሴቱን እና ያው አልሆነም እና እነዛም ሴቶች ከዛ ወጥተዋል። በአጋጣሚ እውነት እንዳልሆነ እምነቱ ግን ወደ አልሆነ መንገድ ነው የሄዱት። ለምን እኔ ባዶ መንገድ ላይ ነው የጣልኳቸው። እምነት የለም ነበር በቃ ያልኳቸው። አታምኑም እንደዚህ የለም፣ ወደ ኦርቶዶክስ መሰለኝ የሄዱት እና ይሄ ያልከው ነገር ስታጣው መደበቂያ ትፈልጋለህ። በዛን ሰዓት የምደበቅበት ቦታ የለም። ያለኝ አማራጭ የነበረው በቃ ሁሉም ያው ሰዓሊዎች እንደምታውቀው መጠጥ ቤት ሄደህ ነው የምትደበቀው። በዛ ለመሸወድ ራስህን ደስታ አገኛለሁ ብለህ እንትን ስለምትል ይሄ ሬጌ ቤቶች ውስጥ ሄደን በቃ ትዘላለህ፣ ምን ትላለህ። የተወሰነ ሰከንድ ነው ደስታን የምታገኘት። ከዛ በኋላ መልሰህ ያቺ ጥያቄ ትመጣለች ማታ ላይ። ያን እንደዛ እያለ ስለሚመጣብኝ ወደ ሌላውም ይሄ አሁን ወደ ቡዲዝሙ ያልኩ ወደዛ የሚሄድኩበትም ይሄ መንፈስ መጥራት ምናምን የሚሉት እንትን አላቸው እና ያኔ አልቆየሁም። ከኔ መንፈስ ጋር በጣም መጋጨት ጀመረ። አስረዱኝ ስል እንደዛ አይደለም፣ በቃ ተመሰጥ ይሉሃል። የሆነ ነገር አለ እዛ እንደ ጽላት ነገር አስቀምጠው በቃ ለሱ ተመሰጥ ጀመርኩት መጽሐፉን። እኔ የምፈልገውም ነገር አለ፣ የለም ብዬ ነበርና መልሶ የለም ውስጥ ሊከተኝ ነው። አይ ይሄ ለኔ አይሆንም ብዬ ለሰጠኝ ነው መልሼ የሰጠሁት። እና ያው ያላህ ነገር በመሀል ሌሎች ጓደኞቼ ጋር እነዚህ ካፌ የምንገናኘው ጋር issue መነሳት ጀመረ። አሜሪካ ሁለቱ መንትያ ፎቆች እንትን ባለ ሰዓት ላይ
September
ያው issue በጣም መወራት ጀመረ። ኢስላም እንደዚህ ነው ምናምን ሲል እንዴ እንደዚህ አይነት ነገር አለ እንዴ ብዬ ማዳመጥ ጀመርኩኝ። ጆሮዬ በቃ እንትን ማለት ጀመረ እና መጥፎነቱን ነው የሚያወሩት። ለምን መጥፎነቱን ያወራሉ? እኔ እዛ ሰዓት አላወራም። በሌላ እምነት በጣም እከራከራለሁ። ይሄ እምነት እንደዚህ አይደለም ምናምን ብዬ በጣም እሳደባለሁ። እዛ ላይ ሲሆን ዝም አልኩኝ። በቃ አላውቀውምም።
አታውቀውም።
ስለማላውቀው ነገር አላወራም። አይ አላቅም፣ መኖሩንም ራሱ እናንተ ስታወሩ ነው የሰማሁት፣ አላቅም። ስለዚህ ስለማላውቀው ነገር እንደዚህ ነው ብዬ መሳደብ አልችልም። በቃ ያ issue መቀጠል ጀመረ፣ ሁሌ መወራት ጀመረ። እኔ ላይ እየቀረ መጣ። በቃ ኢሜጁ እስልምና የሚለው ነገር ምን ማለት ለምንድን ነው እንደዚህ ሆነው፣ እንዴት ነው ማየት የምችለው ይሄንን ነገር በምን መንገድ ልቀርበው እችላለሁ የሚለው ነገር በጣም እንትን ማለት ጀመረ ውስጤና መስጊድም ሄዶ ለማየት እንደሌላው እምነት በጣም ከበደኝ። ለምን ገብቶ በቃ ሰግዶ መውጣት ነው፣ ሌላ ነገር የለውም። ይሄ ትምህርት ሰዓቱ ምናምን በዛ ሰዓት አላቅም እንዴት እንደሆነ።
ሌሎች ritual ኦቹን practice ለማድረግ አይመችም። እንደፈለግ ደግሞ ሳትታወቅ ገብተህ ለመውጣትም የሚመች ቦታ አይደለም።
በጣም የሚመች ቦታ አይደለም እና ሄደህ enjoy አድርገህ የምትወጣበት ነገር የለውም። ቀጥታ መግባት ስላለብህ ነገር ውስጥ እና አይ ይሄ ነገር እንኳን ይከብዳል ብዬ አቆምኩኝ። ማንበብ ምናምን ነገር ጀመርኩኝ። መጽሐፎችን ሙስሊም ጓደኞች ነበሩኝ። በአጋጣሚ ይሄን ነገር ሰጡኝና አላመኑበትም። ያው መልሰህ አንተ አሁንም ልትፈላሰፍበት ነው ሌላ ነገር ብለህ እንደለመድከው የሆነ ኤግዚቢሽን ሰርተህ ምናምን ማህበረሰቡን እንትን ልታደርገው ነው ምናምን ነገር አሉኝ። አይ በቃ እውነቱ ያለው እኔ ጋር ስለሆነ ምንም አላልኩም፣ ዝም አልኩኝ። በአጋጣሚ ላይ ህልም ማየት ጀመርኩኝ እና ያ ህልም በጣም ያስጨንቀኝ ጀመር። የሚመጣብኝ ነገር እና ምንድን ነው አያቴ ጋር ነው የምኖረው እና አያቴን እንደዚህ እንደዚህ የሆኑ ሰውዬ እየመጡ በጣም ይቆጡኛል፣ ተመለስ ይሉኛል። ምንድን ነው ወዴት ነው የምመለስ? እሳቸው እየቀለዱ አይ አንተ ጋማ እንዲህ አይነት ነገር አይመጣም፣ ምን ሊሰራ አይደሉም።
አያትህ የእስልምና እምነት ተከታይ አይደሉም?
እና እንደዚህ አይነት ነገር አንተ ጋር ምን ሊሰራ ይመጣል? አንተ የማይረባ ቦታ ነው የምትውለው፣ እንዲህ አይነት ሰው ጋር አይመጣም፣ እነዚህ እኮ መላይካ ናቸው ምናምን ብለው እንትን አሉኝ። ለማንኛውም ነፍስ አባቴን እጠይቃለሁ አለ። አታምንበትም ሲለኝ አይ እሳቸውን ከሚጠይቁ ባይጠይቁ ይሻለኛል ብዬ ተውኩት። ሁለተኛም እንደዚህ አይነት ነገር መጣ። መደንገጥ ጀመርኩኝ። በቃ
ምንድን ነው የሚልህ በህልምህ?
በቃ ማስፈራራት ነው እና የሚሄድበት ቦታ አለና ወደዛ እንዳትሄድ ነው የሚባለው።
ተመለስ ይልሃል።
ተመለስ በቃ እና ያንን የጀመርከውን ነገር በደንብ አንብበው ነው። ሁለተኛው ላይ በጣም ደነገጥኩኝ። ማንበብ ጀመርኩኝ። መጀመሪያ ያነበብኩት ኢሳ የሚለውን ዓለይሂ ሰላም በእሳቸው ላይ ነበርና ሳነበው በጣም እየገረመኝ መጣ። የማውቀው እግዚአብሔር ፈጣሪ ነው የሚለው ነገር ነው ረጅም ጊዜ ባላምንበትም የነበረው ነው። እንዴት ሊሆን ይችላል? እንደዛ ከሆነ ይሄ ነገር እውነት አለው ማለት ነው። ሳነበው በቃ መልእክተኛ እንደሆኑ ነብይ እንደሆኑ በቃ ታሪኩ በጣም እየጣፈጠ ይመጣና ሌላ መጽሐፍ እስቲ ምናምን ብዬ እንትን ማለት ጀመርኩ። ያንን ነገር እንትን ስል ሶስተኛ ህልሜ ላይ ሳይ በቃ እመን ሆነ። የት ነው ማምነው? ምንድን ነው? በቃ ግራ ገባኝ በጣም። እና
መናሙኩም ወሕዩኩም የሚል እኮ ሐዲስ አለ አይደል? ከዚህ በኋላ ነብይ አይላክላችሁም፣ መልእክት የሚደርሳችሁ በህልም ነው እንደተባለው ማለት ነው።
እና በቃ ለምን ያን ነገር የመጣልኝ በጣም ስለማለቅስም ነው። እውነትም በጣም ፈልጋት ነበር። መሳል ሁሉ እስኪያቅተኝ
እዚያ ቦታ ላይ ሆነ dread ም ሆነ እንትንም ሆነ እውነትን ትፈልጋለህ።
እውነትን በጣም እፈልጋት ነበር እና ቢያንስ እንኳን ይሄ dread ኤ ከሆነ ብዬ ሁሉ dread ኡን ሁሉ ተቆረጥኩት። ቤተሰብ ከዛ በኋላ ነው ይሄ ልጅ በቃ እያበደ ነው። ለምን በፊት ላይ ሳነብ አያውቁም ወይ የሆነ idea ሲመጣልኝ ለመስራት የሆነ ኤግዚቢሽን ለመስራት ስል ነው ማጠናው ማነበው ነገር እና ያንን እንትን እያልኩ እያለ አንዋር በአጋጣሚ ሄድኩኝ። ከዚህ በኋላ ሌላ አይነት ነገር ይመጣብኛል ብዬ ፈራሁኝ። አላቃቸውም። የሆኑ ትልቅ ሰውዬ ናቸው፣ ቁጭ ብለው ነበር። ጠጋ ብዬ አወራኋቸው። እንደውም ሳላቅ ጫማ ሳይ normal እንትን ሴራሚክ ነገር ስለነበር ወጣሁኝ እስከነ ጮሁብኝ እና ደነገጥኩኝ።
ከነ ጫማ ገባ።
በቃ አትግባ ነው ምንድን ነው ምናምን ብዬ ምንም በቃ ሊገባኝ አልቻለም። ማን መጠየቅ መሀል ላይ ነው በቃ ጫማ ያስወለቁት። እሺ ይቅርታ ስለማላቅ ነው ምናምን ስል እንዴ መስጊድ መታጠቅም ምንድን ነህ ምናምን ነገር፣ አይ እሳቸውን ፈልጌ ነው፣ ያው ስለጠመጠሙ ስላየሁኝ በቃ የሆኑ አባት ናቸው ብዬ ከሱ እሳቸው ያውቃሉ ብዬ ነበር። እጄ ሳወራቸው በጣም ደስ አላቸው። እና አሁን ምንድን ነው የምታምነው ምናምን ሲሉኝ ምንም አላምንም፣ በቃ እንደዚህ ይሄ እንደዚህ ነው ምናምን ታሪኩን ስነግራቸው ሳወራቸው እንደዚህ አይነት ነገሮች አይቻልም። በጣም ደነገጡ እና አለቀሱ። እንዴ በቃ አላህ ስለመረጠህ ነው እንደዚህ ያሳየክ። ስለዚህ ምንድን ነው የምትፈልገው ሲሉኝ በቃ እኔ አሁን ምንም የምፈልገው ነገር የለም፣ ማመን ብቻ ነው። አምናለሁ፣ ግን ሳምን ግን ይሄን ነገር ማወቅ የምፈልገው ነገር አለ፣ የምጠይቆት ነገር አለ። ምንድን ነው ይሄ እምነት? ምን ብዬ ነው የማመልከው? ለማን ነው የምገዛውስ? እንዴት ነው የማደርገው? ምናምን በቃ ይሄ እንደዚህ የምትሆነው ለአላህ ነው፣ አላህ ስለወደደ ነው ምናምን። አላህ ምን ማለት ነው? አላህ ማን ነው? በቃ እንደዚህ አይነት ጥያቄዎች ስጠይቃቸው አወሩኝ እና በቃ የምፈልገው የነበረው ውስጤ መንቀጥቀጥ ጀመረ። ይሄን ነገር ሲነግሩኝ በቃ ራሴ እንትን መቆጣጠር ሁሉ አቃተኝ እና አለቀስኩኝ። በቃ ይሄን ሁሉ አመት ስፈልገው የነበረው ነገር ይሄ ነበር ለካ ምናምን ብዬ በቃ ሻሃዳ ያዝኩኝ። ከዛ በኋላ ነው በቃ እንትኑ የጀመረው።
የጉዞ የመጀመሪያው ሀ ብሎ እንደ አዲስ የተወለድክበት ቀን ሆነ ማለት ነው።
የመጀመሪያው የተወለድክበት ቀን፣ በቃ መወለድ የሚባለው sense ራሱ ያወቅኩት ያኔ ነው። ሰላት ልክ ልጀምር ስገባ ታጠብ ምናምን ልብስህን አስተካክል ምናምን ነገር አሉኝ።
ከአንዋር ወደ በኒ ሄድክ?
አዎ።
ነው ወይስ መጀመሪያው በኒ ነበር?
አይ፣ አንዋር ነው እዛው ሻሃዳ ይዤ የነበረው። ታጥበሃል እንደዚህ ነው ምናምን ሲሉኝ ምንድን ነው የማደርገው? ታጠብ ምናምን ነገር አሉኝ። እሺ ብዬ በቃ ታጥቤ በኒ ስገባ ነው በቃ ሁሉም ነገር የሆነ የማላውቀው አይነት ነገር ነው ስሜት የተሰማኝ እና የሆነ ብርሃን ነው በቃ የታየኝ። በቃ አልቅስ አልቅስ ይላል፣ ከእንደገና ጮሁም ይልሃል። እዛ ቦታ ላይ ሁሉ በቃ መሳል ሁሉ ፈለግኩኝ። ያለውን atmosphere ኡን በደንብ በቃ ስሜቴን ለመግለጽ እና ምንም በቃ መጣደፍ ጀመርኩኝ። በቃ ሰዓቱ በአጋጣሚ ዙሁር እየደረሰ ነበር። ልክ አዛን ሲል ደነገጥኩኝ። የማደርገውን ነገር አላውቅም፣ ምንም አልተማርኩም። ምንድን ነው የማደርገው? ሰው ሳይ ሁሉም እየሄደ ፊት ይደረደራል። ፈርቼ እኔ ዳር ላይ ነበር ቁጭ ያልኩት። ለምን አሰጋገዱን አላውቅም፣ እንዴት እንደሚሆን አላውቅም፣ ምንም የማውቀው ታሪክ የለም። እና በአጋጣሚ የዛ አካባቢ የሰፈር ልጆች አይተውኝ ነበር እና በጣም በቃ ያፈርኩበትና የደነገጥኩበት ሰዓት ነው። ተጠቋቆሙብኝ። ምን ሊያደርግ መጣ ምናምን ነገር ሄደው እንትን ሲሉ ሲሄድ የመጀመሪያ ሰላቴ በቃ ያው ሁሌ ሳስበው እንትን ይለኛል።
በፍርሃት።
በፍርሃትና አላህ ጋር አልነበረም የቆምኩት፣ እንደ ወይ አጠገቤና እዛ ጋር ያለውን ሰው ነው የማየው እንጂ ምን እንደሚባል አላሁ አክበር ሲባል ምን ማድረግ እንደነበረ አላውቀውም። እጃቸው እንደዚህ ሲሉ አብሬ ነበር የምለው። ከዛ ያለችውን step ነው እየተከተልኩ የማየው። ሲወርዱ ዘግይቼ ነው የምወርደው ምናምን ነገር እና እያየው ነበር። ይሄንን ልክ ካወቅኩት በኋላ ግን የመጀመሪያዋን ቀን በቃ እንደው አፉ በለኝ ነበር በቃ ያልኩት አላህን አልቅሼ ነው በቃ እንትን ያልኩት።
ከአንተ ጋር communicate ያደረግበት ማለት ነው።
ምናልባት ይሄ ይሆናል ትልቁ ለሱ።
በአንተ ጋር እያስተዋልኩ የነበረው ልጠይቅህ የነበረው ነገር ነው የመለስክልኝ። ማለት ልክ ሸሃዳ ስትይዝ أشهد أن لا إله إلا الله وأشهد أن محمدا رسول الله ስትል የነበረው ስሜት እሱን instant ታስታውሰዋለህ ወይ ልልህ ነበር። ቅድም እንደው አልቅስ አልቅስ አለኝ ያልከው።
ተንቀጠቀጠ ሰውነት።
እሱ አለ። ሁለተኛው ደግሞ የመጀመሪያው ሰላትህ ምን ይመስላል የሚለው ነበረ። በጣም እንትን
ባይሆን እኔ ቤተሰብ እንዴት አየህ ነው። አሁን ቅድም ያያቸው የሰፈር ሰዎች አሉ። እንዴት ተቀበለህ? እዚያ ጋር ስትገባ፣ እዚያም ጋር ስትገባ አለ። እስልምና ስትገባ ግን አላለህም?
አዎ፣ ያ ነበር በጣም ከባዱ time። ደስታዬን ወዲያው የመታኝ የነበረው የቤተሰብ ችግር ነበር እና እነዛ ያዩኝ ሰዎች አዎ ወላሂ በጣም ነው የማፍረው። በቃ ሁሌ በቃ ሰው ሲሰልም እዛ ጋር የምታረጋቸው ነገሮች አሉ። ያ ሁሉ fake ሆነብኝ። ለምን እኔ ያገኘሁት እውነተኛ ነገር አለ፣ ያየሁት ነገር አለ እና ያን ነገር ባላይ ኖሮ እኔ ከዚህ ዲን ወጣ ነበር።
እንደ ሰዎቹ እንደ
አማኞቹ ቢሆን ኖሮ ለምን ተጠቋቆሙብኝ? እዛ ጋር በፊት ላይ ሲሄድ ያየኋቸው ነገሮች አሉ። ውሸቱ ላይ በጣም እንክብካቤ አለ። እንድትገባ የሚደረግልህ ነገሮች ሁሉ አሉ። አልፈልግም ብለህ ልክ እውነት ላይ ግን ደግሞ ስትመጣ ግፊት ነው እየተደረገብህ ያለው። የመጀመሪያ ጊዜ ያየኝ ልጅ ሮጦ ነው ወጥቶ ቤት ነው የነገራቸው። መስጊድ ምን ሊያደርግ መጣ?
ወጣት ነው አጋጣሚና እንደዛ ሲል እነሱ ተዘጋጅተው ነው የጠበቁኝ። በቃ
ወረደው ስለው ጠበቁ።
አዎ፣ ሁሉ እያንዳንዱ ነገርና እኔ በቃ አገር ሰላም ነው ብዬ አልነገር ቀስ ብዬ እነግራቸዋለሁ ነገሮችን አስተካክዬ ምናምን ብዬ እንትን እያሰብኩ ነበር። ስገባ ሰለምክ አይደል ምናምን በቃ ብለው ጀመሩ። ውስጤ ደስታ ስለነበረ ያንን ደስታ መሸፈን አልቻልኩም። ይሄ ለማገናዘብ ምናምን የሚባለው ነገር አዎ ሰለምኩኝ ደስ አይልም አልኩኝ። በቃ ዱላ ሁሉ ነበር የቀራቸው። በቃ ተቆራርጠናል እናንተ ምናምን ሲሉ ምንም እኮ የሚያገናኘው ነገር እንደተማረ ሰው ቁጭ ለማውራት እንችላለን። በፊት ላይ ምንም ማላምን ሰው ነበርኩኝ። ያ መጥፎ ስራዎች ይወዱት ነበር ወይ? የምውልባቸው ቦታዎች በጣም የሚያስጠሉ ቦታዎች ነበሩ። ስዕል ትሸጣለህ፣ እዚህ ትዝናናለህ፣ ታጠፈዋለህ፣ ከእንደገና እንትን ትላለህ። ያ ነገር እንዴት ነው በታሪክ አሉ። በቃ እንደዛ ሆነ ብትኖር ነው ይሻለን ነበር። በጣም ለእስልምና በጣም ጥላቻ ነበራቸው። ከዛም በቃ ከዚህ ቤትም መኖር አትችልም መውጣት አለብህ ተባልኩኝ። ረመዳን አካባቢ ላይ ነበረ እንትኑ የሰለምኩት አካባቢ እና ከረመዳን በሶስተኛው ቀን ምናምን እንትን አለ ወጣሁኝ ከቤት። ጓደኛዬ ጋር ስቱዲዮ ምናምን ልሄድ ስል ተባስቷል ነገሩ። እነሱም ጋር ተደውሎ ተነግሯቸዋል። ሲሄድ እዛም አቀባበላቸው እንደ በፊቱ አይደለም። በቃ በንቀት ሁሉ ነው ያዩኝ። በቃ ምን ታረጋለህ ዞር በል በቃ ምናምን ነገር አለ። እንዴ ምን ማለት ነው? እዛ ውስጥ የነበሩ ሙስሊሞች ራሱ ጥሩ አልነበሩም። በቃ አላመኑኝም ሁሉ። እንዴ አለማመን ሌላ ጉዳይ ነው። ለምንድን ነው ማናወራው? አይ እንደውም አንደኛው ያው ወደ እስልምና የመጣን ሰው እስከ 40 ዓመት አትመኑት የሚል እንትን ሰምቻለሁ ምናምን ሲለኝ ያኔ ነው የቆረጠልኝ። እሱ እንዲህ ካለኝ ሌላው ህብረተሰብ ምን አይነት ፈተና ይደርስብኛል? ራሴን ማዘጋጀት ጀመርኩኝ። ስራ አካባቢ ላይ ሲሄድ ማኩሽ ጋለሪ የሚባል አለ። እዛ በጣም ብዙ ስዕሎች በቀን ቢያንስ 6 ስዕል 7 ስዕል ነበር የምሸጠው። እዛ ሲሄድ ስራዎች ወርደዋል። ከቦታው ላይ ሌላ ነገር ነው የተሰቀለበት። ሳናገረው ለምን ስለው ወደዚህ እምነት ተመለስ፣ ከተመለስክ አስተካክልልሃለሁ። ምንም አላልኩም። በቃ አዘንኩኝ። ብዙ ጊዜ ደስተኛ ሆኜ ነው የምቀርብልህ። ሰው ጋር ስቀርብ ያን የተረበሸ ስሜቴን እንትን አልልህም። ብቻዬን ስሆን ነው በቃ ያን እንትን የምለው። ጫካ ሄዶ መቀመጥ አይነት ራስን አዳምጠህ ማስተካከል። ለምን አዲስ ህይወት ውስጥ ስትገባ መንገድ የሚያስይዝህ ሰው የለም። እዚህ ጋር የሆነ እንደዚህ ነው መሄድ ያለብህ። የለመድከው ቤተሰብ አለ፣ ቤተሰብ አባሮሃል። የምትገባበት ቦታ የለም፣ ብር የለህም፣ የምታድርበት ቦታ የለህም። በቃ መጪው ረመዳን ነው፣ እንዴት ነው የሚሆነው? እሱ ሁሉ ጥያቄ ነበር። እጾማለሁ አልጾምም፣ የተወሰነች ነገር ትምህርት ሰጥተውኛልና በጣም ፈተና ነበር።
እንደው እግረ መንገዴ ስምህን ማን ነው ኢሳ ብሎ ያወጣልህ? የመጀመሪያ ያነበብከው መጽሐፍም የነቢዩላህ ዒሳ ዓለይሂ ሰላምን ታሪክ ነበረ።
ስሙን ያወጣሁት ራሴ ነኝ።
ለራስህ ነው?
ለራሴ ነው። ለምን እነዛን ፈተናዎች ስላየሁኝ እስቲ ምን ይመጣል፣ ይሄ እናንተ የምታመልኩበት አምላክ ነው፣ ግን አምላካቸው እንዳልሆነ እንኳን በእኔ እንኳን ቢያውቁ፣ በስሜ ቢያውቁ እኔ ኢሳ ነኝ በቃ ካሁን በኋላ ብዬ ሳሙኤል የሚለውን ስም በቃ አጠፋሁባቸው። ያን ደግሞ ሲሰሙ እንደገና ባሰ ፈተናው፣ በጣም ከባድ ሆነ።
ይሄ ሞገደኛ እዛም እዚህም ብሎ ደግሞ በጭራሽ በእኛ ላይ መጣሉ።
በጣም ከባድ ነው፣ ግን የሚያስደስት አይነት ስሜት አለ። ይነስም ይብዛም ራስህን ችለህ መኖር ጀመርክ። ከዛ በኋላ ያለ ህይወትህ ከዛ በፊት ስትናፍቀው የነበረውን ህይወት እንድትቀጥል ረድቶሃል። ሁለተኛ ደግሞ ይህንን የእስልምና ብርሃን፣ ይህንን ደስ የሚል ስሜት፣ ይህንን አንተ ያጣጣምከውን taste ያደረግከውን ስሜት ሌሎች እንዲያጣጥሙት ያደረግከውስ ምን አለ?
አዎ፣ ያው እኔ በአጋጣሚ እንደዛ አሁን የተከሰቱት ክስተቶች አሉ። Taste ያረኩትን ነገር ነው። ከዛ በኋላ ነው በዛ ፈተና ላይ ያለበት ቦታ ላይ ተመልሼ የገባሁት።
ከተመለሰ ከገባህ በኋላ የገጠመ ፈተና እጅግ በጣም ከባድ ነው። ቤተሰብ ለመውቀስ ለምናምን አይደለም፣ ባለማወቅ የተደረጉ ነገሮች ነበሩና እስቲ እናንሳቸው።
አዎ፣ ያው ይሄ በጣም ከባድ ነበረ የገቡበት እርምጃ፣ የተደረገብኝ ነገሮች እና እንደውም ሁሴን ብዙ ያውቃል። ረጅም አንድ ወር ከምናምን ሁሉ መንቀሳቀስ ሁሉ አልችልም። በቃ በድን ነበርኩኝ፣ በሰው ሁሉ ላይ ነበርኩና
ለአንድ ደቂቃም ትሞት ነበር።
አዎ፣ በየእንትኗ ራሴን ስታለው ፓምፕ እየተደረገ ነበር እዚህ ላይ የምመለሰው። እና በቁርአንም በጣም ብዙ ቦታ ሄጃለሁ። ወደ ድሬዳዋ ድረስ፣ ወደ ሱዳን ሄደን እና ያ ሁሉ ሲሄድ ምንም የተገኘልኝ ነገር አልነበረም። እና ሐኪም ቤት በጣም ተመላላሽ ነበር የምሄድኩት። ድምፅ ሁሉ አለው፣ በር ላይ ሆነ ሁሉ የምትሰማው ድምፅ አለ፣ በጣም የሚያጓራ ድምፅ አለ። ይሄ ሁሉ ሲሆን ግን በዛ ሰዓት አልሐምዱሊላህ ነበር የምለው። እኔ አንድ ቀን ዱዓ አድርጌ አላውቅም እንደዛ ሲሆን። በቃ ከዛ ሁሉ ድሎት አምጥተኸኛል፣ ይህን ችግር ሰጥተኸኛል፣ ግን እውነትን ስለሰጠኸኝ ነፍስዬን ስላስደሰትካት በቃ በዚሁ ውሰደኝ ነበር ሁሌ በቃ ዱዓ የማደርገው። እና አጠገብ ያለ ሰው በጣም ይረበሻል። ለምን መበላሸትን አልፈልግም ነበረ። የምታየው ማህበረሰብ የሆነ በጣም የሚያስጠላህ ነገር ነው የምታየው። ለምን አንተ ከዛ ቦታ ስትመጣ በጣም የምታየው እይታ ሌላ ነው። የተባልከውን ነገር ሁሉ ነው በቃ ለመተግበር የምታደርገው። እዚህ ጋር ደግሞ ሲያግራራልህ ታገኘዋለህ። እንዲህ ነው፣ እንደዚህ ቢሆን እኮ ችግር የለውም ምናምን ይልሃል። እና ያ ነገር የማሳነፍ አይነት ስሜቶች ያመጡ ነበር። ያ ከሚሆን በዚሁ በቃ ጥሩ እንትን ሁኛለሁ ሳልበላሽብህ አንተ በቃ ወደ ፈለከው ወደ ራስህ ውሰጠኝ የሚለው እንትን ውስጥ ገባ ነበርና ያው ቤተሰቦች ከዛ በኋላ አሁን አልሐምዱሊላህ ተመልሰው ከኔ ጋር በጣም ጥሩ relation ተፈጥሯልና ያው እስልምናም ስጋህን ቁረጥ ስለማይል ያው ሙስሊም ስለሆንኩኝ ነው የራራሁት። በቃ ያ ሁሉ በደል ደርሶብህ በቃ እስልምና የሚያስደስትህ ነገር ዋነኛው part ኡ ይሄ ነው። በቃ የፈለገ ነገር ከሆንክ በኋላ አፉ የምትለው ነገር አለ፣ ተረሰዋለህ ያን ሁሉ ነገር። እና ስታወራቸው በጣም ያለቅሳሉ። አሁን ቁጭ ብለን ስናወራ እንደዚህ እንደዚህ ተደርጌ እንዲሆኝ ነበር። በቃ ባለማወቅ ነው፣ እኛ ሌላ ነገር ሴር ነው እንትን የተደረገውና እኛ እንደዚህ ስለመሰለን ነበር ነው። ብቻ በቃ ከሌላው አሁን ሰለምቴዎች እኔ ጋር በጣም የሚለየው ከ10 ዓመት እንግዲህ ከሰለምኩኝ 12 ዓመት ሆኖኛል። በቃ አሁን ነው ደስታን ያገኘሁት 2 ዓመት ነው። በቃ 10 ዓመት ሙሉ ፈተና ላይ ነበርኩኝ። ይህን ፈተና ላይ ሆኜ ነው ራሱ እነዚህን ወደ ስዕሎቹን የምሰራቸው የነበረው። ትጠነቀቃለህ፣ ያለህን ስም ስትሰራ ከኋላ ያለበት ችግር አለ፣ የቤተሰብ ችግር አለ፣ ማህበረሰባዊ ችግር አለ፣ ኢኮኖሚያዊም ራሱ አለና ይህን ሁሉ ችለህ እዛ ጋር ስትሰራው ቻሌንጁ በጣም ከባድ ነበርና መቼ ነው እኔ በእስልምና ደስተኛ የምሆነው ወይስ በቃ አላህ እንደዚሁ እኔን በቃ እንደፈተነኝ ይኖራል ማለት ነው።
እንደፈተነኝ
በቃ ወይ በዛኛው ሊክሰኝ ይችላል ነበር። በቃ ራሴን ማጽናናበት ሁሌ በቃ ጀነት ላይ ይክሰኛለሁ እና አልሐምዱሊላህ ነበር የምለው። አንድ ጓደኛ የነበረ እዚህ ላይ ሁሌ ቻሌንጅን እንትን የሚልልኝ በጣም ጥሩ ነው እና አላህ ይርሐመው እሱ ሞቷል። እኛ እዚህ የተፈጠርነው ይለኛል በቃ ለሱ መታዘዝ ነው። ምንም ነገር ቢያደርግብህ አልሐምዱሊላህ በል፣ በቃ እዛ ጀነት ላይ ነው የምንካሰው። በቃ ኢንሻአላህ አብሽር፣ ምንም ችግር የለውም። ችግሮቹ እንደ ችግር አትያቸው በቃ ነበር የሚለኝ። ያንን ሁሌ ለራሴ እንትን ማለት ጀመርኩኝ። በቃ ስለዚህ በቃ ይሄ ችግር አይደለም እና በቃ ሶሃቦቹ ምናምን ሳስባቸው እኔ ላይ ምን ተደረገ ወደሚለው እየሄድኩኝ ነው በቃ እየተጽናናው መሄድ የጀመርኩት።
እስልምናን ለማገልገል፣ ያለህበትን እምነት ለመካደም፣ አላህን ይበልጥ ከሰው ጋር ለማስተዋወቅ እየተጠቀምክበት ያለህበት ነገር አለ። ስለሱ ትንሽ ነገር አንሳልንና እንቋጭ ውይይታችንን።
ኤግዚቢሽንም አለው እንግዲህ ትናንት
እሱን ተከትሎ እንዲያነሳልን ነው።
ያው ወደዚህ ስገባ ጥበብን አላህ ነው የሰጠኝ። ላላህ ቃል ገብቼለት ነበረ። በቃ እኔ በሰጠኸኝ እውቀት እኔ አንተን ላገለግልህ ነው፣ አንተ ደግሞ እኔን ካድመኝ ብዬ ዱዓ አደረግኩኝ። ሌሊት ላይ ተነስቼ ምናምን ነገር ማለት ነው። በቃ ስሞችህን በስምህ እንድታወቅ በፊት የነበረኝን እውቅና ትቼ ነው የመጣሁት። እንደ አዲስ ነው በቃ መታወቅ የምፈልገው፣ በአንተ ስሞች ነው መታወቅ የምፈልገው አልኩኝ። በቃ አልሐምዱሊላህ። ከዛ በኋላ ነው ስራዎቹን መስራት የጀመርኩት። እንዴት ይህን ትሰራለህ የሚሉ ብዙ ሰዎች መጥተዋል። ብዙ challenge ኦች ነበሩ። ያው እንግዲህ አሁን በጣም እያሰፋሁት መጣው። አላህም እየረዳኝ በጣም አሪፍ ይሆናል።
አልሐምዱሊላህ። አሁን ኤግዚቢሽን፣ ቋሚ ኤግዚቢሽን ማን ነው ለተወሰነ ጊዜ የሚቆይ ኤግዚቢሽን ተከፍቷል። ይሄም የአላህ ስሞችና ሌሎች calligraphical የሆኑ ስራዎችን ለሙስሊም ማህበረሰብ እያቀረብክ ነው። ይህን art ለሚፈልግ ሰው በሙሉ እያቀረብክ ነው። ስለሷ ትንሽ አንሳለን።
አዎ፣ ያው አሁን ይሄ ኤግዚቢሽን እንትን የተባለው ባለፈው ሳምንት ኤግዚቢሽን አቅርቤ ነበረ ቤተል ላይ። እቺን ረመዳን ያሰብኩት የነበረ በየመስጊዱ በቃ በተለያየ ቦታ ላይ tour እያደረጉ ማህበረሰቡ ጋር መሄድ አለብኝ። ማምጣት ብቻ ሳይሆን አንዳንዴ እኛም እስቲ እንውረድና ወደ እነሱ ወደ አቅራቢያቸው ከራቃቸው የሚል አይነት አስተሳሰብ ውስጥ መጣንና አላህ ከፈቀደ እንግዲህ በየሳምንቱ ነበር ያሰብኩት። አሁን ይሄ ጊዮን ላይ የሚሆነው ባህልና ቱሪዝሞች በደንብ ይህንን ነገር እንክብካቤ እያደረጉለት ነው።
አቅርበው ነበር ባለፈው እነሱ ጋርም።
እነሱም ጋር ቦታ አቅርቤ ነበረ። መጥተው ነበር ባለፈው ቤተል የተዘጋጀው ኤግዚቢሽን ላይ በጣም አዝነው ነበር። እንዴት ህብረተሰቡ አልመጣም? እንዴት አላየም? ምንድን ነው ችግሩ? ምናምን ነገር የሚል ነበር። ያንን በማሰብ ነው አሁን ላይ ይሄ ኤግዚቢሽን እንዲዘጋጅ የተደረገው እና በመንግስት ደረጃ ጥሩ ይሄ አቀባበል እንትን አለው። እኔም አሁን ወደ curriculum ውስጥ እየገባሁኝ ነው። እነዚህ Islamic art የሚባለውን ነገር ማስተማር ምናምን የሚባለውን ነገሮች ከባህልና ቱሪዝም ጋር በደንብ እየተዘጋጀንበት ነው። ኮርሶችም training ኦችን ለመስጠት እንደዚህ አይነት ነገሮችም ተደርገዋል እና አሁን ተከፍቷል። ጁማ ነው እንትን የተባለው። ሁሉም ሙስሊም መጥቶ ቢያየው ነው የምለው። ለምን የኛ የምንለው ነገር ቢኖረን የሚመጣ የሚያየው ክርስቲያኑ ነው። አሁን ላይ የኔ ስራዎች በጣም የሚገርመኝ ብዙ ክርስቲያኖች መጥተው ያዩታል፣ ቄሶች ይወዱታል። ጽሁፉን አይደለም እነሱ የሚያዩት pattern ኡን፣ ይሄ ኢትዮጵያዊነት touch ኡን ለምን እየተሰራበት ያልሆነ ነገር ነው እየሰራ ያለው። ይሄ woodcut የሚባለው በጣም ሰዓሊዎቻችን ጋር እየራቅ ነው ያለ ነው። Painting ምናምን በእንጨት ላይ እየተፈለፈለ ስለሆነ በጣም ይከብዳል። እና እንዴት ሰራው ይሄ አይን ላይ ማራኪ የምንለውን pattern ኦች ይጠቀማለሁ ብዙ ጊዜ። Islamic pattern ደግሞ ብዙ ጊዜ እንደምታውቁት ውበት አላቸው። ከውበቱ angle ደግሞ ትርጉም አለው። ወደ ትርጉሙ ስገባላቸው ለካ የአላህ ስም እንደዚህ ነው እንደኛ አላህ ብቻ የምትለዋን ነው የምናውቀው እንጂ ይሄ ሁሉ ስም አለው። ወደ ራሳቸው ይመለሱብሃል፣ ወደ መላይካዎቹ እንደዚህ እንደዚህ ነው አይደለም። ይሄ እንደዚህ አይነት training ኦችን ስንሰጥ የሰውን ወደዚህ መሳብ እንችላለን። እኔ ኤግዚቢሽኔ ላይ ያጋጠመኝ ነገር አለ። ወደ እስልምና የመጡ ልጆች አሉ እና ይሄን ካየው በኋላ ነው ደግሞ በጣም እየተጠናከርኩ የመጣሁት።
Art አይተው ወይ ሰለሙ ሰዎች።
አራህማን የሚለውን ስራ ነው እና ከዛ በኋላ ሁሌ አራህማንን በየኤግዚቢሽኖቼ መስራት አለብኝ ወደሚለው እንትን ውስጥ ገባሁ። እኛን እንዴት እኛ ሳናመልከው እንዴት እሱ ለእኛ ይራራል፣ እንዴት ያደርግልናል? ጥሬ ቃሉን ነበር የጻፍኩላቸው። እጅግ በጣም አዛኝ የሆነው ጌታ ለአማኞችም ለካሃዲዎችም የሚለው ነበር። እኛን ከሃዲ ማለት እሱ እንደዚህ እየወደደን እንደዚህ እያዘነልን ምናምን ነገር አረዛቅ ሲያዩ ደግሞ ሌላ ስሜት ይሰማቸዋል። ያንን እንትን ብለው ባለትዳር ነው አንዱ እንዴት ላድርግ በቃ እኔ ውስጤ ተቀብሎታል። ሳየው ስዕሉን ደንግጫለሁ። ለምንድን ነው ምናምን ሲለኝ በቃ ይሄ ይሄ ነው። ከዛ በኋላ እኔ ያነበብኳቸውን መጽሐፎች gift ሰጠሁት፣ ኢሳ የሚለውን ሰጠሁት። መጀመሪያ ለምን እኔን touch ስላደረገኝ ስለነበረ በዛ ነው touch ያደረኩት። ያን አነበበ፣ በቃ ደስ አለው፣ ሰለመ። ግን የቤተሰቡ ነገር በጣም እንትን አለው። በቃ መጀመሪያ አንተን አድን በቃ ያልኩት፣ አንተ ከዳንክ በኋላ ያንን ህይወት ማዳን ትችላለህ። ካልሆነ የራስህን መንገድ ነው መሄድ ያለብህ፣ ሌላውን ተከትለ መሞት የለብህም ህይወት ምንም ብዬ ነገርኩት። ያው ከባለቤቱ ጋር የተፈጠረውን ነገር አላውቅም ነበር። ይሄን ያህል power አለው
Art በጣም ጥበብ ትልቅ ጉልበት ያለው ነገር ነው።
30 ሰከንድ አላህን እስቲ ስለ አላህ ያለህን ፍቅር እንደው አጠር አድርገህ ውብ በሆነ ቋንቋ ግለጽልን።
አላህን መግለጽ ለእኔ በጣም ይከብደኛል። ቀለምም በቀለምም መግለጽም አልችልም፣ በመስመርም መግለጽ አልችልም። ወላሂ ሁሌ በቃ ሳስበው አላህን እንባዬ ነው የሚቀድመው። በቃ ማለት በቃ ይሄንን በጣም የሚጣፍጥ ነገር ሰጥቶኛል አላህ እና ምን ብዬ እንደማመሰግነው አላውቅም። ወላሂ በጣም ይከብዳል።
ያንተን መንገድ የሚከተሉ፣ እንዳንተ ያለ ህይወትን መኖር የሚፈልጉ፣ የደስታን መንገድ መከተል ለሚፈልጉ ሰዎች አርአያ ሆነህ በጥበብህም በስሜትህም እስልምናን እያገለገልክ ስለሆነ በጣም ደስ ብሎናል።
ኤግዚቢሽኑ በነገው ዕለት እንግዲህ የመጨረሻው ቀን ነው፣ እሁድ። ሂልተን ማነው ጊዮን ሆቴል በየትኛው በማንኛውም በር ዝም ብሎ ቢገቡ እንትኑን ያገኙታል ማለት ነው። አየ ወደ ጥያቄዎቹ እናምራ። ኢሳን እዚሁ እናስቀምጥና ጥያቄዎቹ እናምራ።
ጀዛከላ ኸይር። መልካም ተመልካቾቻችን 9282ን እንግዲህ እየተጠቀማችሁ AB ን በማስቀደም እንደዚሁም የጥያቄዎቹን ቁጥር በማስከተል የምትመልሷቸውን ጥያቄዎች እያቀረብንላችሁ ነው። የመጀመሪያው ጥያቄያችን የሚሆነው 9282 ላይ AB ን በማስቀደም አንድን በማስከተል የምትመልሱት ጥያቄ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስንት ጊዜ ሀጅ አድርገዋል? ምርጫው A አንድ ጊዜ፣ B ሁለት ጊዜ፣ C 25 ጊዜ፣ D 13 ጊዜ። A 1፣ B 2፣ C 25፣ D 13። 9282 ላይ AB ን አስቀድመው ይመልሱ።
ሁለተኛውን ጥያቄ።
ሁለተኛውን ጥያቄ እናስከትላለን። እንግዲህ አከታትለን እየጠየቅናቸው ነው። በርካታ ተመልካቾች እየጠየቁ ነው። ሁለተኛው ጥያቄ በምስሉ ላይ የምትመለከቷቸው ታላቅ ዓለም አቀፍ ዳኢ ማን ይባላሉ? በምስሉ ላይ የምትመለከቷቸው ታላቅ ዓለም አቀፍ ዳኢ ማን ይባላሉ ይላል። A ፕሮፌሰር ሙሐመድ ጀማል፣ B ሼክ አሕመድ ዲዳት፣ C ኡስታዝ ጀማል ያሲን፣ D ሼክ አብዱልከሪም ሁሴን። ጥያቄውን ለመድገም ያህል በምስሉ ላይ የምትመለከቷቸው ታላቅ ዓለም አቀፍ ዳኢ ማን ይባላሉ? A ፕሮፌሰር ሙሐመድ ጀማል፣ B ሼክ አሕመድ ዲዳት፣ C ኡስታዝ ጀማል ያሲን፣ D ሼክ አብዱልከሪም ሁሴን። እንግዲህ ይህንንም AB ብላችሁ ሁለት ቁጥርን በማስቀደም AB 2 ብላችሁ መልሱን ከ A እስከ D ያሉትን ፊደሎች ትክክለኛው መልስ ማስፈር ትችላላችሁ። ወደ ቱርክ የምታደርጉትን ጉዞ ከአሁኑ ማፋጠን ትችላላችሁ።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሚንበር ቲቪ አብሮነት በረመዳን አምስትን ነው። እንግዲህ ቀሪ ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።